የሙሽሪት እናት ተገኝታለች።
ልክ ጾሙ እንደተፈታ ሽምግልና እንሄዳለን። አብረሽው አትቀጥይ፣ ግን treat አድርጊው። አሁን ወንድምሽ ቢታመም አታግዢው? No, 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 እኔ ሌላ ህይወት ጀምሬያለሁ ምናምን ብላ፣ እግዚአብሔር ይባርክሽ፣ አዝኜብሻለሁ። ለማንኛውም
በፍቅር የተጎዳው ዶክተር አሁን በሌላ ፍቅር እየተካሰ ነው።
ዶክተር እናት መጣች ተብሎ
እግዚአብሔር ይመስገን።
ምን ቃላት አለሽ?
ያው ከተጋባን ልንጋባ ነዋ።
ትጠብቀው ነበር። በኋላ እህትየው መጣች፣ ይቅርታ ጠየቀች። እናደዳለሁ ማለት ምን ምን ያደርጋል? በቃ አየሽ፣ ብዙ ነገሯ ተበላ፣ ጊዜዋን፣ እድሜዋን። አንዳንድ ጊዜ ለእኛ ምቾት ሌሎችን ገፍትረን ወደ ገደል መጣል ዋጋው ክፉ ነው።
አንድ ቃል የገባሽልን ነበር፣ ምን ደረሰ?
በር ዘግተው ነው ብዙ ሰዎች የሚገድሉት፣ በር ዘግተው።
ታላቅ መንፈሳዊ ጉዞ ወደ በርሜል ቅዱስ ጊዮርጊስ ጸበል በኤልሻዳይ በጎ አድራጎትና መንፈሳዊ የጉዞ ማህበር የተሰናዳ። በጉዞ ለመሳተፍ ካሰቡ በ0965 45 45 45 ላይ ይደውሉ። ኤልሻዳይ በጎ አድራጎትና መንፈሳዊ የጉዞ ማህበር። የሙሽሪት እናት ተገኝታለች። እንግዲህ የሙሽሪት ማማር፣ የቬሎ ውበት ልቤን አደረገው ዘርዛራ ወንፊት እንዳለው ከያኒው ጉልበት ተስማ የምትወጣባት የሙሽሪት እናት፣ የብዙ ሙሽሮች እናት ወይዘሮ ኪያ ነች። ዛሬ ተገኝታለች የሙሽራዋን ቬሎ ለመረከብ። ካባውን አስቀድማ ወስዳለች። አሁን ደግሞ የሙሽሪትን ቬሎ አማርጣ እንድትለብስ እንዲሁም ደግሞ የሚዜዎቿን ልብስም ጭምር እንዲያጌጡበት፣ እንዲዋቡበት በዚህ ትልቅ ቀን ሰርግ እንግዲህ ትልቅ ነገር እንደሆነ ይታወቃል። ሶስት ጉልቻ የሚመሰረትበት፣ ትልቁ የሆነው የቤተሰብ ተቋም የሚመሰረትበት እንደሆነ ይታወቃል። ትዳር፣ ሰርግ፣ ጋብቻ። በቦርን አጌን የአእምሮ ህሙማን መርጃ ማዕከል ውስጥ ከአእምሮ ህመማቸው አገግመው ተሽሏቸው 23 የሚደርሱ ሙሽሮች ለወግ ማዕረግ በቅተዋል። ቤተሰብ መስርተዋል። ልጆች ወልደዋል። እንኳን ደስ አላችሁ እንላለን። ሌሎችም ደግሞ በዚህ መንገድ ላይ፣ በዚህ ሂደት ላይ የሚኖሩ ወይም ደግሞ ቀጣይ ይሄ ነገር የሚጠብቃቸው፣ እግዚአብሔር ለመልካም ነገር የሚያዘጋጃቸው ብዙ ወገኖች እንዳሉ እናምናለን። በእኛ በኩል የመጣውን ቬሎ እንደምታስታውሱት እንግዲህ ሊሊ አምራ ተውባበት አሳይታ ነበረ። የሙሽሪት እናት ቬሎውን ልትቀበል እዚህ ተገኝታለች። እንኳን ደህና መጣሽ።
እንኳን ደህና ቆያችሁ።
የሰርጉን ዕለት መስለሽ ነው የመጣሽ።
በጣም በጣም።
እንዴት ነው ጉልበት ተስሞ ሲወጣ ያለው ደስታ?
እሱ አይነገርም።
በእውነት።
አዎ፣ አይ እሱ ከባድ፣ ስሜቱን ማውራት አይቻልም።
ገና የወለድሻቸውን ልጆች አልዳርሽም።
አዎ። አልዳርኩም።
ገና ትምህርት ላይ ናቸው።
አዎ፣ ትምህርት ላይ ናቸው።
ግን ደግሞ ሌሎች ከጎን ሆነሽ የደገፍሻቸው፣ ያገዝሻቸው፣ ወደ አይምሮ ጤናቸው እንዲመለሱ የታተርሽላቸውን 23 የሚሆኑ ድረሻል።
በጣም።
እንዴት ነበር ስሜቱ?
አይ፣ ወደ ንግግር ማምጣት አይቻልም። መስ
ቃል ይሰንፋል።
ድብልቅልቅ ነው የሚለው። የመጀመሪያው ቀን ይመጣብሻል። ተስፋ የተቆረጠበት ቀን ይመጣብሻል። ዘመዶቻቸው ኡኡ ይሉብሻል። እንዴት ሊያረጋት ቢገድላት ምናምን ሁሉ እነዛን ሁላ ጩኸት አልፎ የዛን ቀን ምንም መናገር አይቻልም።
የመጀመሪያ የተዳረው ማን ነበር ወይም ማነች?
ኤልሻዳይ የጉዞ ማህበር ኑ ወደ በርሜል ቅዱስ ጊዮርጊስ አብረን እንጓዝ እያለ ነው።
ወደዚህ ድንቅ ስፍራ ለመጓዝ በ0965 45 45 45 ወይም ደግሞ በ0906 78 78 78፣ በ0943 12 12 12፣ በ0941 16 16 16 በመደወል ወደ በርሜል ቅዱስ ጊዮርጊስ አብረን እንጓዝ።
ኑ ወደ ሰማዕቱ እንሂድ።
አድራሻ በአካል መጥታችሁ ለመመዝገብ ለምትፈልጉ መገናኛ ማራቶን ህንፃ ስድስተኛ ፎቅ ቢሮ ቁጥር 606 ላይ እንገኛለን።
መልካም የጉዞ ዝግጅት።
የመጀመሪያ ሙሽራ ከተነሱት ውስጥ ወርቁ ይባላል። ከአዲስ ዓለም ወለታ የመጣ ልጅ ነው።
እና የእሱ ጊዜ በጣም የሚገርምሽ ልጅቷን በጣም ለእኔ የቅርብ የሆኑ ሰዎች በቃ በሀገር ልብስ ምናምን ይላሉ።
ምን ሆኖ ነበር ግን የእሱ የቀደመ ታሪኩ ምን ነበር? እዚህ ላይ ከመድረሱ በፊት?
ብን እያለ እየጠፋ የአእምሮ ህመም ነው የእሱ case። እና እሷ ለስራ ነው የመጣችው።
ባለቤቱ?
አዎ።
እናንተ ማዕከል ነው የተገናኙት?
እኛው ማዕከል፣ አዎ። ከዛ እሱ rehab ካደረገ በኋላ ጥበቃ ገባ እና በቃ ልታገባ ሲባል የሀገር ልብስ ነው፣ በሀገር ልብስ ነው ምናምን ስል ልጄ ብትሆን አልኩኝ። ማለት አትደፈሪም መቼም ሰው ደፍሮ መጥቶ በሀገር ልብስ ምናምን አይልሽም።
እውነት ነው። መልስ ከሆነ ነው በሀገር
እና እኔ sensitive ነኝ። እኔ የሆነ ንክት ሲያደርገኝ ከዛ ራሱ ንግግሩ ነካኝ። የሆነ ነገር ትንሽ አንቺ ቁሚ አልኳት። እግዚአብሔር በከበረ ቬሎ ይድርሻል አልኳት። የለም ያኔ ቬሎ የለም፣ ምን የለም፣ ምን የለም። እና ደነገጡ። ማለት የሆነ ንክት ነው ያደረገኝ። ልጄ ብትሆን word by word እኔ እየሰማው በዚህ ድፍረት አይዳፈሩኝም ነበር። እና በእውነት እግዚአብሔርም በጣም ከልቤ ነው የማመሰግነው። አየለች ፍስሐ ትባላለች። አሁን አሜሪካን ሀገር ናት። አልነገርኳትም። አንድ ወዳጇ ስሟን ስለማላቅ ፓይለት ነው ባሏ እና የተዳረችበትን ቬሎ ከነ ሚዜ ልብሱ packed አድርጋ ተጠቅማ የሚመለስ ማለት ነው። እንዴት ልንገርሽ ስሜቱ።
ሰርግ ወይም ልጅ ልድር ነው ብለሻት ነው ወይስ እንዴት ላከች?
ይታወቃል። አይ ልጅ ልድር መሆኑማ ምን እኮ ያዙ ልቀቁኝ ነው ምን እንደዚህ መሰለሽ እንዴ? ሽምግልናው አይቀር ሁለቱም እኔ ጋር ከሆኑብኝ የሌላ ሰው ቤት ለምኜ፣ በዚህ አጋጣሚ ወይዘሮ ገነት በርሄን ከልቤ አመሰግናታለሁ። ቤቷን እንደ ቤቴ ነው የምጠቀመው። አያት አካባቢ ነው ቤቷ። ወይ ሴቷ ከአንቺ ጋር ትውጣ ወይ ወንዱ ከአንቺ ጋር ይውጣ እላለሁ። በቃ ትዕዛዝ ነው የምሰጠው። ቤቷን ከፍታ ቁርስ አብልታ ወንድም ይውጣ ሴትም እና ለራሴ በቃ አላቀው እንደ ሰከረ ሰው ነው ማድረገው እንጂ ህግ ስርዓት አላቅም። ያኔ የመጣው ሰው ሁሉ እዛ ውስጥ involve ያደርጋል እና ከባድ ነው።
በጣም ደስ የሚላል።
በጣም።
ይሄ መራር ሆኖ መጨረሻው ደግሞ ጣፋጭ ሲሆን ደስ
በጣም ለአንቺ ብቻ ነው። አሁን እናቱ እኔ ጋ ያለች መቤት ትባላለች፣ ወይዘሮ መቤት አለሙ ትባላለች። አንድ ልጅ ነው ያላት። መስዬ የተከራየነው ቤት ትዝ ይልሻል? የስጋ ቤት ያለው የአቶ በቀለ ደንደር ቤት French door ያለው one day French door ኡን በሙሉ ብትንትና አድርጎ ተለተለው እጁን እንደዚህ ልጇ። እና እኔ ጋር ያሉት ልጆች በቃ ማሚ ይሸኝ ራሱን ቢያጠፋ በቃ ያጥፋ እንቀብረዋለን። መቼ እስካጠፋ ምን እናደርጋለን? እሷም ጋር ቢሄድ ራሱን ማጥፋት ነው፣ እኛም ጋር ራሱን ማጥፋት ነው። ራሱን ስለሚያጠፋ ብለን ሸኝተን እሷ ጋር ራሱን ያጥፋ የሚለው ነገር ደነገጡ። አንዳንዴ የምወስናቸው ውሳኔዎች ለእኔም አይገቡኝም እና
በህመም ውስጥ ሲሆኑ በተለይ የሚያደርጉት ድርጊትና እያንዳንዱ እንቅስቃሴያቸው ለሌላው ሰው አስፈሪ ነው።
ወይ አስፈሪ ነው።
እብድ እየተባለም እንሸሻለን እኮ።
ነገርኩሽ እኮ በሩን ብትን ነው ያደረገው እኮ መስታወቱን በሙሉ በትኖ ሁለቱንም እጁን ነው የተለተለው። ከዛ ደሙ መንጠብጠብ ጀመረ። ክሊኒክ ውሰዱ አልኩ። ተጠቀለለ በፋሻ በቃ እንደዚህ ከረመ፣ እንደዚህ ብሎ ማለት ነው። ይሄ ልጅ ድኖ ያገባል ብለሽ ታስቢያለሽ? ይኸውልሽ የእናትየው ወዳጆች በሙሉ እንደዚህ ክብልል ይሉ ነበር። ክብልል መሬት ላይ በቃ ክብልል እና እኔ አላውቀውም፣ እንደ ሰከረ ሰው ነው የሚያደርገኝ።
እሱ ከዳነ በኋላ ሲዳር ሁለተኛ እናት ሆነሽ አብረሽ ዳርሽ።
ከዳነ በኋላ እኔ አንደኛም ልሁን ሁለተኛ ማውቀው መሰለሽ? እንደው አንደኝነቱን ሳልከለክል እቀራለሁ ብለሽ ነው?
ስንት ጊዜ ማዕከል ውስጥ ቆየ?
እንደዚህ ነው 2 ዓመት ይመስለኛል በግምት።
ከዛ በኋላ አገገመ
ሙሉ ለሙሉ።
የቀድሞ ጓደኛ ነበረችው?
ኧረ እኔ ጋር ነው ደግሞ እንዴ፣ የበረከት ቤት እኮ ነው። እዛው ሚስት ያገኛሉ፣ ይግባባሉ፣ ይጋባሉ።
ህይወት እዛው ይመሰረታል።
በጣም በጣም።
እግዚአብሔር ይመስገን። በጣም ደስ ይላል።
ይኖራሉ በሰላም ወልደው በቃ ምን የቱን እነግርሻለሁ። አሁን ራሱ የጾም ሊገባ ሆነ። ልክ ጾሙ እንደተፈታ ሽምግልና እንሄዳለን።
ሙሽራ አለ።
ሙሽራ አለ።
ስለዚህ
ዛሬ ለሙሽሪት እየነገርኩ ነበር፣ ቬሎሽን ላመጣ እየሄድኩ ነው። ያው እንዳትታይ ብዬ ነው ይዣት ያልመጣሁት። ቬሎሽን ላመጣ ነው እያልኳት ነው የመጣሁት። እና
በጣም በጣም ደስ ይላል። ይሄን እንደው ከፈቀደችልን ሰርጓን ራሱ ብንታደም ደስ ይለናል። አዎ በቃ ይኸው ይህንን ቬሎ በስጦታ ያበረከተችው እጅግ በጣም ደስ ኧረ እባክሽ፣ ኦ በጣም ደስ ይላል።
ዶክ ነው የሚያገባው። ለማንኛውም
የዶክተር ነገር ላንቺም በቃ በጣም ነው አንጀትሽ ውስጥ ነው ያለው።
ምንም ቃላት የለኝም።
በፍቅር የተጎዳ ሰው ነው አይደለ ዶክ?
አዎ፣ ለምነዋታል። በተለይ በዚሁ አጋጣሚ የደጀን ፕራይመሪ ሆስፒታል CEO ሰራተኞች፣ ሐኪሞቹን በሙሉ ከልቤ ነው የማመሰግናቸው። በጣም ምንም እሺ አብረሽው አትቀጥይ፣ ግን treat አድርጊው። አሁን ወንድምሽ ቢታመም አታግዢው? No, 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 no፣ እኔ ሌላ ህይወት ጀምሬያለሁ ምናምን ብላ፣ እግዚአብሔር ይባርክሽ፣ አዝኜብሻለሁ። ለማንኛውም።
ምናልባት አሁን ስለ ዶክተር ጉዳይ የማያውቁ፣ በፍቅር የተጎዳው ዶክተር አሁን በሌላ ፍቅር እየተካሰ ነው።
በጣም።
ታሪኩን እስቲ ንገሪን።
በጣም ዋ የደጀን የመጀመሪያ ደረጃ ሆስፒታል ሐኪም ነበረ። ያው ከዛ በኋላ ነው እሱ የእናቱ ሞት፣ የቤተሰብ ሀዘን ያው ይደራረብብሻል እና ተደራራቢ ችግሮች ናቸው የተፈጠሩት። በዛ ሁኔታ ነው እንግዲህ በአምቡላንስ ነው ይዘው የመጡት እና
በፍቅር የመከዳትም ነገር ነበር።
አለው እንዴ በትልቁ። እና ትንሽ treat አድርጊ ሁሉ ተብላ ተለምናለች። እኔ አላውቃትም በአካል። እና እኔ ጋ አመት ከ8 ወር ነው የቆየው። በዚህ አጋጣሚ የካ አጠቃላይ ሆስፒታልን ከልቤ በእውነት እነ ዶክተር ሙሉቀን፣ እነ ዶክተር መገርሳ፣ የስንታቸውን ስም እንደምጠራ አላውቅም። በሙሉ staff ኡን ከልቤ ነው የማመሰግነው። ቦርዱ አየው፣ ሙሉ ለሙሉ rehab አድርጓል ተባለ። እዛው ስራ ገባ።
እዛው የካ ኮተቤ። ኦ እግዚአብሔር ይመስገን።
አንድ ቀን እዚህ ጋር ጭርት ነገር ወጣብኝ። ማሚ ልክ አይደለሽም፣ ነይ በይ፣ ነይ ባስቸኳይ፣ የዶክተር እናት መጣች ተብሎ
እግዚአብሔር ይመስገን።
ምን ቃላት አለሽ?
በጣም ደስ ይላል።
በጣም በጣም።
አሁን
ከማሰብ በላይ፣ ከምልሽ በላይ።
አሁን ልትድሪው ነው።
ልድረው።
ሽር ጉድ።
በጣም።
እንግዲህ በሚያዝያ
በሚያዝያ ሽምግልና ነው።
ሚያዝያ ሽምግልና ነው።
ሽምግልና ነው።
እሺ።
ግን እግዚአብሔር ካለልን በዚሁ አመት ነው ጋብቻው የሚሆነው። አሁን ግን ልክ ጾሙ እንደተፈታ ሽምግልና ነው የምንሄደው።
የቤተሰብ ይሁንታ ይጠየቃል።
አዎ፣ ምንም እንዲጎድልባቸው አልፈልግም። ምንም። አንዳንዴ እኔ ጋር ድሬ ደግሞ ስጨርስ እናቴን ደግሞ፣ አሁን እናቴ የለችም፣ መልስ ጥሪልኝ ደግሞ እላታለሁ።
በእናትሽ በጣም።
እና I'm happy፣ በጣም ነው ደስ የሚለኝ በጣም።
አዎ። ስለዚህ አሁን የሙሽሪትን ቬሎ ይዘሽ ልትሄጂ ነው።
ይዤ ልሄድ።
እንግዲህ በፍቅር የተጎዳ ብለን ስናይና ለዘላቂ አይምሮ ህመም ተዳርገዋል ከምንላቸው ሰዎች በጣም ብዙዎች
ቤዛን ትረሻታለሽ? እኔ ጋር ቤዝዬ still አይደለም፣ አሁን ናታ።
ቤዛ ፋይናንስ ነበረች አይደል አንቺ ጋር?
አሁን ፋይናንስ ናት፣ ሽያጭ ክፍል ኃላፊ ናት። ያኔ ግን እኮ ቀበና ጎዳና ላይ ነበረች። አዎ።
በፍቅር ሰበብ አሁንም የምትጠብቀዋለች አይደለም?
አዎ።
በጣም ይገርማል።
እና ግን ያው ተነገራት፣ ቁጭ አድርገን ነገርናት። It's okay አለች።
እሱ ሌላ ህይወት ጀምሯል። አግኝተሽው ታውቂያለሽ ግን?
አይ፣ አግኝቼው አላውቅም።
እንደው አሁን ይሄን ቪዲዮ ቢያይ ምን ማስተላለፍ ትፈልጊያለሽ? ምን ማለት ትፈልጊያለሽ አሁን ላይ ሆነሽ?
ያው ከተጋባን ልንጋባ ነዋ።
ከዚህ በኋላ
አሁንም ፍቅሩ አለ?
ታስቢያለሽ? ፍቅሩ አለ።
አይ ማለቴ ያው የትዳር ጓደኛዬ ስለነበረ ከዛ ከእንትን ካልን እንጋባለን።
እኮ ሀሳቡ ነበር። አሁን ግን እኮ አግብቷል። ያኔም አውርታን አይደለ እህቱ?
አግብቷል?
አይ ነግራን አለች ረስተሽው።
አገባ? ካገባማ ያገባማ አልፈልግም።
ትጠብቀው ነበር። በኋላ እህትየው መጣች፣ ይቅርታ ጠየቀች። እናደዳለሁ ማለት ምን ምን ያደርጋል በቃ አየሽ፣ ብዙ ነገሯ ተበላ፣ ጊዜዋን፣ እድሜዋን። እናትየው እህ እንዳሉ ነው የሞቱት። እና አንዳንድ ጊዜ ለእኛ ምቾት ሌሎችን ገፍትረን ወደ ገደል መጣል ዋጋው ክፉ ነው።
ጥበብ ያስፈልገናል። አንዳንዴ ተመራጭ ስለሆንሽ በጣም እንትን ማለት በኋላ ማወራረጃው ከባድ ነው የሚሆነው። መውደድ ነውር አይደለም፣ መወደድም ብርቅ አይደለም። ግን እንደው ስለተወደድኩ ተብሎ የሚደረጉ ነገሮች በቃ አበሳጫለሁ። እና በኋላ ዶክ በደንብ አገግሞ social media መጠቀም ሲጀምር ሀይምን የውልህ ይሄ መቆራረጫችን ነው።
እንደ አዲስ እንዴት ነህ ማለት ጀመረች።
እንዴት ነህ ማለት ነው። አንቺ አላቀውም በቃ ስሜቴ ወይ በጣም በጣም ማሚ እኔም እንትን ኮረኮረቻ እንዴት ነህ፣ ምን ላይ ነህ፣ ምንድን ነህ?
ይነግርሻል ሁሉንም ነገር።
አንዱ እሱ ነዋ። በቃ ከጨርሽ በኋላ miss ማድረግ አልፈልግም እና ያው ዶክ መቆራረጫችን ይሄ የመጫ ሀይ ምናምን የለም። ለምን መሰለሽ መስዬ፣ እኔ አንቺ እኛ እንታመማለን፣ ታክመን ማለት ትዳር ውስጥስ ቢታመም ጥላው ልትሄድ ነው። ጤና ሲሆን ሀይ ትንሽ አግዥን ሲባል የእድሜ ልክ ነው ብላ ነው።
ብዙ ግን ጠንካራ ሴቶች አሉ። አሁን እንደዚህ ልክ በታመመ ሰዓት ገሸሽ እንዳለችው ወይ ሌላ ህይወት መስርቻለሁ ብላ እንደራቀችው እንደው ትንሽ እንኳን ተረጂው ተንከባከቢ ወደ ጤናው እስኪመለስ ስትባል እንኳን አሻፈረች ያለችው እንዳለች ሁሉ እኛ እንግዳ አድርገነው የነበረ የእሷ ጥንካሬ በቃ በጣም ነው የሚደንቅሽ። ዲቪ ደርሶት አሜሪካ ሄዶ እዛ እንግዲህ በነገሮች እንትን እዚህ የተሻለ የሚባል ህይወት ላይ የነበረ ሰው ነው። እንግዲህ ዲቪ ደርሶት ወደ አሜሪካ የሄደው ግን እዛ እንዳሰበው አልሆነለትም እና ምንም ቢሆን ወደ ሀገሬ ብሎ ተመለሰ። የአእምሮ ህመም ገጠመው። በዛ ችግር ውስጥ ሆና ሲወድቅም ሲነሳም አብራ እየወደቀች እየተነሳች ከአማኑኤል የመድኃኒቶቹን ክትትል ያደርጋል። ቆንጆ ቆንጆ ልጆች ወልደዋል። አሁንም ሙሉ ለሙሉ አገግሟል ባይባልም መድኃኒቱን እየወሰደ ነው። ግን ጠንካራ የሆነች ባለቤት አለችው።
አሉ አሉ እንዲህ አይነት ሰዎች። Already ግን እኔ ጋር ሊመጣ የሚችለው የተከዳ ብቻ ነው። የታገዘ ቢሆን እኔ ጋር ስለማይመጣ እኔ ጋር ያለው እንደሱ አይነት ታሪክ የለው። በየቤታቸው ግን አሁን እማነሳቸው አንድም ሴት አግኝቻለሁ። እኔ ጋር ሁሉ አምጥታው አገግሞ በብዙ ደስታ ተከታትላ አግኝቻለሁ አሉ። ግን እነዚህ በመብራት የሚፈለጉ ናቸው።
ከስንት አንድ ነው።
አዎ።
የአእምሮ ህመም ተገቢውን ክትትል ካደረገ፣ የሕክምና ድጋፍ ካገኘ መዳን እንደሚቻል እንግዲህ Born Again ማሳያ ነው።
በጣም።
ብዙዎች ወደ ጤናቸው ተመልሰው እዛውም ማዕከል ውስጥ በተለያየ የስራ ኃላፊነቶች ከጥበቃ ጀምሮ
ደሞዝ እየተቀበሉ ደሞዝተኛ ስልክ አላቸው። በቃ ስልክ እኔ ነኝ እኮ በቃ ያዙ ይልቀቁኝ የምለው። አሁን ሰሞኑን ደግሞ ፋይዳ መታወቂያ፣ በፊት እሱ ነበር ትልቅ፣ በቃላት የማልነግርሽ ምን ላርጋቸው፣ ባንክ account መክፈት አይቻል። አሁን ፋይዳ እግዚአብሔር ውይ መስዬ ገላገለሽ ብቻ አሳረፈኝ። በቃ በዚህ አጋጣሚ በእውነት ወረዳ 12 ወሳኝ ኩነት ኃላፊን በጣም ከልቤ ነው የማመሰግናት። እቤቴ ድረስ መታ እነሱ እንዳይደክሙ እሷ እንዳትመጣ ብላ እቤቴ ድረስ መታ ፎርም ሞልታ፣ እኔ በእውነት በጣም ነው የማመሰግናት የወረዳችንን የወሳኝ ኩነት ኃላፊ ከልቤ። በእኔ ጉዳይ ላይ እኔ ወረዳ 12ን ሁሌም ነው የማመሰግነው። አሁን ደግሞ በወሳኝ ኩነት ተንበሻበሽኩልሽ።
አይ በጣም ትልቅ ነገር ነው። ለውጦችም የሚታዩበት ነው። በተለያየ የስራ ተቋማት ውስጥ አገልግሎት የሚሰጡ መልካም የሰሩ መመስገን መበረታታት አለባቸውና እኛም ከልብ እናመሰግናለን እንላለን። አንድ ቃል የገባሽልን ነበር፣ ምን ደረሰ? የአዳማው ወጣት ዩኒቨርሲቲ ሊመረቅ ወራት ሲቀረው
ደብዳቤ አምጡ ብለናቸው ተበላሽቶ ተስተካከለ። አሁን ግን already እግዚአብሔር ረድቶን ወረዳ 12 መልካም አስተዳደር ብዙ ነገር አመቻችቶልን የሴቶች ቤት ጨረስን። ሰሞኑን አልጋ እየተሰራ ነው። ተቸግረን ወንዶች ግቢ ሁለት ክፍል ወስደናል፣ ለሴቶቹ ማለት ነው። ያ ቤት ተናደባቸው ብዬሻለሁ። አሁን ከሱ የት እንውሰዳቸው? ቤት ኪራይ በቃ አካባቢው ላይ ያላዳረስኩትን ጠይቂኝ። እዛ ስላሳረፍናቸው አሁን እንደውም የሸገር ኢንፎ ቤተሰቦችን ፍራሽ የምናገኝበት መንገድ እንጂ አልጋ ችፑድ፣ እንደውም ትላንትና አልጋ ኤካ አጠቃላይ ሆስፒታል የካ ኮተቤ 20 አልጋ ሰጠን። ስለዚህ እንደውም ሴቶች ከጎዳና ሁሉ እናነሳለን፣ ትርፍ ቦታ አለን። አሁን እነሱን አውጥተን በቅድሚያ የምንቀበላቸው እሳቸውን ነው። እግዚአብሔር ከረዳን እስከሚቀጥለው ሳምንት እንጨርሳለን።
ምክንያቱም አያት ናቸው፣ በጣም ተጨንቀዋል። ወደ ሚዲያ የወጡት ከአቅም በላይ ስለሆነባቸው ነው። ለምን ወጡ በሚልም ብዙ ጫና ደርሶባቸዋል። ለልጅ ልጃቸው ጤና ነውና ይህንን ሁሉ ያደረጉት እንግዲህ
እንደውም ሊመሰገኑ ይገባል። ለምን መሰልሽ፣ ሰው በአእምሮ ህመም ያፍርበታል። አንዳንዱ እርግማን ነው ይላል፣ አንዳንዱ እንዲፈጥረው ነው ይልሃል። እና በር ዘግተው ነው ብዙ ሰዎች የሚገድሉት፣ በር ዘግተው። እሳቸው ወደዚህ መውጣታቸው ከልቤ ነው የምነግርሽ። እንደው የምናረገው ጭንቅ ብሎን ችግር ውስጥ ስላለን ነው እንጂ በቅድሚያ የምናስተናግዳቸው እሳቸው ነው። ግን ይሄ አልቀነጃጅ ብሎን ትመጫለሽ፣ አዲሱን ቤታችንንም ታይልናለሽ።
በደስታ በጣም አመሰግናለሁ። ጥሪያችንንም ይሄንንም ስንነግርሽ በደስታ ብለሽ ለማመቻቸት ስለፈቀድሽ በጣም ነው የማመሰግነው። ለሴቶች አሁንም የተወሰኑ የምናነሳቸው አሉ ብለሻል። በተለይ የሚሉት የሚጠቁሙት ካለ እዚህ አካባቢ።
አዎ፣ እንደው ቤት ውስጥ ያለ አይደለም፣ ጎዳና ያለ፣ በተለይ ልጅ ይዘው ያሉ ነፍሰ ጡር ለሆኑ ቅድሚያ ሰጥተው ይጠቁሙን። እግዚአብሔር ካለ ከ10 እስከ 20 ሰው ለማንሳት ተዘጋጅተናል። ስለዚህ ይሄንን ለሸገር ኢንፎም ቢሆን ለእኛም ቀጥታ ቢሆን ይጠቁሙን፣ እናነሳለን።
በደስታ አሁን የሙሽሪትን ቬሎ ተረከቢ። አየሽው ቬሎዎቹን እንዴት ነው? ምን አስተያየት አለሽ?
በጣም ምንም ቃላት የለኝም። እግዚአብሔር እንግዲህ የሰጡንን ሰዎች ዘመናቸውን የደስታ ያድርግላቸው። በእውነት ለእኛ ደስታ እንደሆኑ እነሱ ያልጠበቁት በእውነት ያለፉበት ደስታ ቤታቸውን ዘራቸውን ይሙላላቸው። ሌላ ቃላት የለኝም።
በነገራችን ላይ ካባውን የሰጠሁሽ ጊዜ ያኔም ያው ስማቸው እንዲገለጽ።
አዎ፣ የሚገርመው እንደዚህ ነው። ዛሬም ሰዎች መጥተዋል እኛ ጋር ከሸገር ኢንፎ ብለው ዊልቸር፣ ስሙን አላውቀውም፣ ደግሞ እንደዚህ የሚገፋው እንዲህ ከፊት መደገፊያ ያለው ጎማ እሱን፣ ሁለት ሻንጣ ልብስ፣ 10,000 ብር ሰጥተውን በቃ የሸገር ኢንፎ ቤተሰቦች ናቸው።
በጣም ነው የማመሰግነው። እግዚአብሔር ያክብርልን።
አሜን።
በተለያየ ዓለም ጫፍ ያላችሁ የሸገር ኢንፎ ቤተሰቦች ከልብ አመሰግናለሁ።
ይሄ ምግብ፣ ተስካር፣ ጸበል ጸዲቅ፣ ልደት ቃላት የለኝም። አሁን መቁጠርም አልችልም። እንዲሁ በጠቅላላ ብዬ ከማለት እንግዲህ በሬ ነው።
ገናም እንግዲህ የሸገር ኢንፎ ቤተሰብ በሬ ታርዶ ነው ያው እኔ እንዲህ አይነት ፕሮግራሞች በተለይ ይሄ ምገባ ምናምን ላይ የሚዲያ ሽፋን እምብዛም አስፈላጊ ነው ብዬ አላስብም።
ተብሎ በቃ ቃላት የለኝም። እነሱም አይፈልጉም። በጣም የሚገርመኝ የሸገር ኢንፎች አደራ ስማችን እንዳትጠሪ ይሉሻል። ገና ደረሰኝ ውሰዱ፣ እኛ ደረሰኝ አይ ደረሰኝ ለእኛ አሰራር ነው፣ ከፈለጋችሁ ቅደዱ ትላቸዋል። ከፈለጋችሁ ውሰዱና እኛ ለልብስም ደረሰኝ አለን፣ ለገንዘብም ደረሰኝ አለን፣ ለእቃ አይነቶች እና ከፈለጋችሁ ቅደዱት ውሰዱና ካለዛ እኛ ለ management ያስቸግረናል እላቸዋልና እኛ ስማችን አያስፈልግም እንደሱ ነው የሚሉሽና እግዚአብሔር ያክብራችሁ። መስዬ እኔ ሌላ እምለው የለኝም። ሸገር ኢንፎን ምንም እግዚአብሔር አንቺ እድሜ ጤና ይስጥሽ። በእውነት እግዚአብሔር በልጆችሽ ያስደስትሽ። ትልቁ ደስታ እሱ ውስጥ ነው ያለውና
እውነት ነው። በጣም ነው የማመሰግነው። እንግዲህ ይሄም ቬሎ ድንገት plane ውስጥ አግኝታኝ ነው እንደው ፈልግሻለሁ ብላ ስልኬን ተቀብላ ደውላ እንደው እባክሽ
ደግሞ በመላው ዓለም ነው የምነግርሽ እኮ ሸገር ኢንፎን ነግሬሻለሁ። ያኔ ኖርዌይ ሄድኩ ጊዜ እንዴ ሸገር ኢንፎ ላይ ተናታል እንደዚህ ሰው ናት ወይ አይነት ነገር ሁላ በቃ።
እየነኩሽ አዎ፣ ስራሽ ትልቅ ነው። እውነት ለመናገር አንቺ ለአመታት የደከምሽበትን ውለሽ የምታድሪው ከነሱ ጋር ነው። ጤናቸውን እንዲያገኙ መጀመሪያ ሲገቡ ብዙዬን ማስታወስ እንችላለን።
በጣም።
እንደውም አንድ ሰው ኢቢኤስ ላይ እናቱን የሚፈልግ፣ እናቱ ጎዳና ላይ በአይምሮ ህመም የነበረች፣ ገና በለጋ እድሜው ይህንን የተገነዘበ፣ በኋላ ግን እሱ ለማደጎ ተሰጥቶ ካደገ በኋላ እናቴን ብሎ መጥቶ ፍለጋ ቀርቦ ነበርና አንድ ተመልካቻችን የቡዝዬ ልጅ እንዳይሆን እንደው እቺ ሴት እሷ እንዳትሆን ብላ ልካለች። ልኬልሽ ነበረ። ምክንያቱም ሚኒሊክ አካባቢ ስለሚል ቡዝዬ 5 ኪሎ ስለሆነች እና ለአመታት ቡዝዬን 5 ኪሎ የሚዘነጋት የለም። ከዛ አንስተሽ በወግ ማዕረግ የመጨረሻውን ፍጻሜ ቀብሯን፣ ስነ ስርዓቷን ማሳመር፣ ቀባሪ የለኝም እኮ ይላሉ እናቶቻችን አባቶቻችን ከለመዱበት ከኖሩበት ሰፈር በተለያየ ምክንያት
እውነት ነው። እውነት ነው። በጣም የሚፈሩት እሱን እኮ ነው።
በቃ ማን ይቀብረኛል ነው።
ማን ይቀብረኛል? ትልቅ ጥያቄ እኮ ነው።
ነውር የሚባለውንም ነገር ቀባሪ አታሳጡኝ ነው የሚሉት።
እውነት ነው። በጣም።
ቀባሪ ትልቅ እንትን ነውና በዛ ውስጥ እንዲያገግሙ ወደ ጤናቸው እንዲመለሱ ብቻ ሳይሆን የዚህ ምድር ቆይታቸው ሲያበቃም በወግ በማዕረግ መቼም የሰው ልጅ ክቡር ነው።
በጣም።
ወደ ዘላቂ ማረፊያው መሸኘትም ትልቅ ነገር ነውና ይሄንንም ሁሉ እንግዲህ እኔ በማውቀው
በጣም። ወደዋለሁ። ታውቂያለሽ፣ አንዴ መጀመሪያዋ ዘምዘም ትባላለች። መጀመሪያ የሞተችብኝ እንዴት እንደሚቀበር አላቅም። ስለ መገነዝ ምንም አላቅም። ምንም ፀሐይ መጀመሪያ ያነሳናት ሴትዮ እሷ ናት እኮ። ቆይ ማሜ አለች፣ ውሃ አምጡ አለች፣ ባህር ዛፍ አለች፣ ክር ብላ ገነዘችልኝ። ከዛ የት ልቅበራት፣ የት እንደሚቀበር አላቅም። አንድ አቶ መንግስቱ የሚባል ሰው እንዲያርጊ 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 አለኝ። ተቀነጃጀ። ከዛ በቃ ፒካፕ ማናል ውይ እኔ ግን በፒካፕ መቅበር አልፈልግም። በጥቁሩ መኪና እርፍ ቅብጠት አሉ እብድ አሉ እብድ። ከዛ እኔ በጥቁሩ መኪና ነው መቀበር ያለ። በእውነት በዚህ አጋጣሚ ሂሩት የቀብር ስነ ስርዓት አስፈጻሚ እስከ ዛሬ ካጠገቤ ነው። እስከ ዛሬ ሰማ እንዲህ አይነት ሴት አዎ፣ በፍጹም መጣ አባዱላ ጥቁሩ መኪና ይዞ አበባ አርጎ እንደዚህ አስከሬን የሚሸከሙ ሰዎች አርጎ እግዚአብሔር የልቤን ያውቃል። በቃ እና ቀበጥሽ ሲሉኝ አንዳንዴ እንግዲህ ከቀበጥኩም ያቀበጠኝ እግዚአብሔር ነው። እኔ ሰው ማቅበጥ አይችልም። ምን ላድርግ እላችኋለሁ። እና እውነት ነው። በዚያ ክብር የሚሰማሽ ነገር አለ። በቃ እንትን ሲቆፈር ራሱ አንድም ቀን እኔ በአፈር አስቀብሬ አላውቅም። ሁሉም ያውቃሉ፣ ጉራራም ያውቃሉ። እዛ ሚሊኒየምም የነበረው ምንድን ነው አይ ሊሾ አድርጉት ነው የምላቸው። እና በቃ አላውቅም እግዚአብሔር ለምን እንዲህ እንዳደረገው ልቤን እኔ አላውቀውም።
እስከ መጨረሻው እስከ ፍጻሜ እድሜና ጤና የሰጣቸው የራሳቸውን ቤተሰብ ስለሚመሰርቱ በዛ ውስጥ ያልፋሉ። አንቺ ጋር ሆነው ህይወታቸው የሚያልፍ ግን በክብር የእማማ ብዙዬንም ስላየሁ ነው እና በጣም ትልቅ ነገር ነው የምታደርጊው። በጣም ነው የማመሰግነው። የቤቲ እናት ነች ብለን ከአዳማ ያነሳናት እንዴት ነች በእናትሽ?
እስኪ ያት አንድ ቀን ነይ።
በእውነት?
አዎ፣ አታውቂያትም።
ደህና ሆነች?
ኧረ ደህና ብቻ።
እግዚአብሔር ይመስገን።
ደህና ብቻ። ያው የቤተሰብ ሁኔታ ስለሌለ እንጂ ስራ ላይ ናት ያለችው። በጣም ስራ ላይ ውይ መስዬ እኮ አታውቂያትም።
ደህና ሆና ማለት ነው። ይሄ በእርግጠኝነት ቤቲም በጣም ደስ ይላታል ብዬ አስባለሁ።
ያንን ፎቶና ጭራሽ አታውቂያትም።
ቤቲ ሆላንድ በማደጎ ያደገች ልጅ ነች። ቤተሰቦቿን ፍለጋ እንግዲህ ሸገር ኢንፎ ላይ ቀርባ ወላጅ እናቷን በህይወት ባታገኝም አክስቷን አግኝታለች።
አዎ፣ አክስቶቿን አገኘች።
የአባቷ ቤተሰቦች ገና ፍለጋ ላይ ነው እንግዲህ እስካሁን እንዲህ ነው አልተባለም። ግን እናቷ የአይምሮ
ምንም እኮ ቤቴን እኮ ቁጭ ነው ታውቂያለሽ።
እኔ እኮ ምንድን ነው የሚያገናኛቸው?
አይን አይኗ ላይ እንደው ትደነግጫለሽ።
እኔ እኮ
የሁለቱን ፎቶ እኮ ራሷ ቤቲ አንስታ እኮ ነው የላከችልኝ እና ማመን ሁሉ ነው የሚያቅትሽ። በጣም ነው የሚመሳሰሉ።
ምንድን ነው መንገድ ዳር እሳት እያነደደች
ውይ ያችኛዋን አንቺ ይችኛዋ ነች ብልሽ ራሱ አይ ሌላ ሰው ቀይረሽ ነው ብልሽ የምትጨቃጨቂ።
በእውነት ይሄ በቃ
አሁን አዲሱ ቤታችን ልታይ ስትመጪ ታያታለሽ። ፈልገሽ ካገኘሻት እኔ እቀጣለሁ።
እንደሱ ካልሽኝ አይመጣልኝም። በቃ
አይመጣልሽም። እኔ ይቸግረኛል ላስባት ስል እችኛዋን ያችኛዋን ሴትዮ ናት ብለሽ ለማለት ልጅ እኮ ናት። እንደዛ እንደዛ እርጅት ያለች የመሰለችሽ መስዬ በጣም ልጅ በቃ
ከእድሜዋ በላይ።
ያኛው እኮ ቢያንስ ከ60 እስከ 70 ነው የምትመስልሽ። አሁን ከ35 አታልፍም። በቃ ይሄ ቆዳዋ ጥርሷ ትዝ ይልሻል እንደዚህ ብሎ ወደ የለም አሁን ገብቶ በቃ ምን እኔ እንዴት እንደማብራራልሽ አላውቅም።
እሷ ላይ እንግዲህ ምንድን ነው የሚለውን ሄደን እንሰራለን። ታስታውሱታላችሁ። ከዚህ ቀደምም አንስተን ነበር።
አለ የላክሽልኝ ፎቶ እኮ ማመን አትችይም።
እሷ ነች ብለው የቤቲን በለቀቅን ጊዜ አዳማ ተገኝታለች እቺ የቤቲ እናት ነች ብለው ነበር።
ተብሎ ታዲያ በዚህ አጋጣሚ እኮ ቤቲንም እናመሰግናለን። ትራንስፖርት እንትን ብላልን ወጪ ሸፍናልን እኮ ነው የሄድነው።
አዎ፣ እናቴን አንሱልኝ ከጎዳና ብላ ተነስታ ነውና በጣም ነው ደስ የሚለው።
በጣም
እንግዲህ እንዲህም ከዛ እጅግ በጣም ፈታኝ ከሆነ ከመከራ ከአይምሮ ህመም ወጥተው የተሻለ ህይወት ላይ የሚደርሱ እጅግ በጣም ብዙ ናቸውና ለዚህም Born Again ን ከልብ እናመሰግናለን። የሙሽሪት እናት ሆና እንግዲህ ቬሎ ልትወስድ ነው፣ እናስረክባት። ቬሎ ምን ይመስላል የምትሉ ካላችሁ ይኸው ቬሎን ያሳየንበት።
እግዚአብሔር ያክብርሽ። እኔ ምንም ምንም ቃላት የለኝም ብለው ራሱ አዎ፣ እነሱን እግዚአብሔር ይባርካቸው። እግዚአብሔር ደስታ በእውነት ለእኛ ደስታ እንዳደረጋችሁ እግዚአብሔር ቤታችሁን ትውልዳችሁን የደስታ ምክንያት ያርግላችሁ። ሌላ ምንም የምለው ነገር የለም። እስዬ እኮ ተባረኪ፣ አንቺም እግዚአብሔር ያክብርሽ። በጣም ቃላት የለኝም። ሸገር ኢንፎ Born Again እንዲህ በዓለም ደረጃ ብትን እንዲል የአንበሳውን ድርሻ የወሰደው ሸገር ኢንፎ ነው። በእውነት ጉዳይ ብሎ ሰውም እንዲህ ምንም ቁጥር የለንም አልኩሽ። አሁን እኛ ጋር በቃ መቁጠርም ማመስገንም አንችልም። በጣም ብዙ ቁጥር ነው።
ተመስገን።
በጣም በጣም በእውነት ከልቤ በጣም።
ትልቅ ነገር ነው። እግዚአብሔር ይመስገን። በርቱ። አሁንም ጥሩ ስለሰራችሁ ነው እንግዲህ እያደር የበለጠ እየገነናችሁ ስራችሁ የወጣው መልካም ስራችሁ ነው። እኛ የሰራችሁትን ነው በጣም በትንሿ ማሳየት የቻል ነው።
እግዚአብሔር እንግዲህ
በዚህም
ሰይድ እንዳገባ ነገርኩሽ። አገባ፣ ወንድ ልጅ ወለደ። የረመዳን የሸኘ ነው።
አዎ አስታወስኩት። እንዴ አዎ ከሳውዲ
አፍጥር አድርገን እማምዬ ወንድ ልጅ ወልጃለሁ።
ዛሬ ደስታ በደስታ ነው እየሰማን ያለ ነው። በእውነት በጣም ነው ደስ የሚለው። ቤተሰቦችህ አለቁ ተብለው እኮ ነው።
አዎ የሉም ብሎ ማመን አቅቶት።
አንዳንዴ እኮ ያልተጣራ መረጃ
በጣም በጣም 11 ዓመት ትዝ አይልሽም ያኔ?
በጣም በጣም።
ከቆመ አይቀመጥም፣ ከተቀመጠ አይነሳም። ቦሌ ላይ ነው እኮ ያነሳ።
እሱ አገላለጽሽ እንደውም መተን አፍጥርም ነበረ።
ረመዳን ላይ ነው እኮ የተገናኙት። ከዛ አፍጥር አድርገን ምን ብለን ነው እኮ ጠዋት የሸኘ ነው።
በጣም ደስ ይላል።
Still ስልክ ያለው እማምዬ አገባል። አሁን ደግሞ ባለው ወንድ ልጅ ወልጃለሁ እማምዬ እግዚአብሔርን አመስግኚ፣ በሰላም ወንድ ልጅ ታቅፌልሻለሁ አለ።
እግዚአብሔር ይመስገን ልጁን ያሳድግለት። በእውነት ደስታው ከምንም በላይ ነው።
አሜን። በጣም በቃ ከዚህ በላይ Born Again እኮ ሁሌም የሚለው በአእምሮ ህመም ምክንያት ጎዳና ማደር የለባቸውም።
ከዚህ በላይ ምንም የለም።
በቃ ቤት ይደሩ ቢያንስ። ማዳን እንግዲህ የእግዚአብሔር ስራ ነው፣ የሰው ስራ አይደለም። እኛ የምንችለውን ነው ልናረግ የሚገባን። ጌታ ኢየሱስ ክርስቶስ አላዛርን ከሞት ሊያስነሳ ሲል የተገነዘውን ድንጋዩን አንሱ፣ የተገነዘበትን ፍቱ አይደል ያለው። ማስነሳት ግን የሱ ድርሻ ነው። ስለዚህ ማዳን የእግዚአብሔር ነው። እኛን እንደ ወንድም እንደ እህት ከክፉ ከጠበቅናቸው የሚቀጥለው ስራ የሰው እጅ ስራ አይደለም።
እግዚአብሔር ይመስገን።
አሜን።
ይኸውልሽ በአንድ ቀን ሁለት ሙሽሮችን ራሱ መዳር ትችያለሽ።
በጣም።
በአንዴ ማለት በአንድ ቀን።
ድሬ ሶስት ሙሽራ ድሬ ያውቃል። በአንድ ቀን።
እንግዲህ ያው ያው ይሄ የሚዜው እንትኑ ነው።
በጣም ምን ይነገራል?
እነኚህ ያው እንግዲህ በደንብ ለማሳየት እንትን ባይልም በተወሰነ የለበስኩት ከሊሊ ጋር በነበረን እንትን እንዲህ አይነቱን።
እንግዲህ ሊልዬም እግዚአብሔር ያድርስሽና ነይ በብዙ ፍቅር።
በጣም የሚያማምሩ እነኚህ ቬሎቹ አራት ናቸው።
የሚዜ ልብሶቹ።
የሚዜዎቹ ማለት ነው።
አዎ።
ይሄንኛው አራት ነው።
አዎ።
ይሄንኛው ሶስት ነው ካልተሳሳትኩኝ። እንዲህ አድርገሽ ይኸው።
ኧረ አይቻለሁ። በቃ አትድከሚ።
ይኸው።
አትድከሚ በቃ።
ውብ ነው።
በጣም በጣም።
የእኛ ድርሻ የእኛ ኃላፊነት ማስረከብ ነው። ይኸው።
እግዚአብሔር ያክብርሽ።
ሊሊ በደንብ አድርጋ አሳይተዋለች።
ቃላት የለኝም። በጣም በጣም።
ስለዚህ እሱ ላይ በደንብ እናየዋለን። አሁን በክብር ወደ ታሰበለት አዎ፣ ይኸው ይሄንኛው የአንደኛው ቬሎ ነው እንግዲህ እንዲህ ተደርጎ።
በወደድሽው ቬሎ እንድራለን። ነይ። አዎ፣ ሊሊ አድርገው አይቼዋል። በጣም እንዳርሽ እንዴ።
እንግዲህ ከባለቤቴ ጋር 15ኛ ዓመታችን ስለደረሰ
አዎ፣ ይኸውልሽ እሱ ደግሞ በብዙ ደስታ እንደውም born again ውስጥ እልል እያለ
እንደ አዲስ ሽማግሌ የዛ ሰው ይበለን፣ እግዚአብሔር ሰላም ያድርሰን።
አሜን። በጣም።
አዎ፣ ይሄን ይመስላል። በጣም አመሰግናለሁ።
በስዬ እግዚአብሔር ያክብርሽ።
ይሄንንም የሰጠሽው ያደረግሽው መልካም ለሆናችሁ ሁሉ በሸገር ኢንፎ ሚዲያ ተከታታዮች ስም እጅግ በጣም ከልብ አመሰግናለሁ።
ሌላ ምንም በጣም።
እግዚአብሔር ያክብርልኝ። ሸገር ኢንፎ አዳዲስ ወቅታዊና ተአማኒ የሆኑ መረጃዎችን ያገኙበታል። Subscribe በማድረግ ቤተሰብ ይሁኑ። የምንለቃቸው ቪዲዮዎች ፈጥነው እንዲደርሱ የደውል ምልክቷን ይጫኑ። ውዴታውን ለመግለጽ like፣ ሀሳቡን ለማካፈል comment፣ ለሌሎች ለማጋራት ደግሞ share ያድርጉ። አብራችሁን ስለምትሆኑ ከልብ እናመሰግናለን። ሸገር ኢንፎ ታማኝ የመረጃ ምንጭ።